ተንበርከክ፣ ተንበርከክ። ያለህን አውጣ፣ ያለህን አውጣ።
ይሄው።
ቁጭ። ሌላም ያለህን አውጣ።
ይሄው በቃ ምንም የለኝም በቃ።
ምንም የለኝ።
አዎ።
ይሄ ደግሞ የሚሄደው ሌላ ያለህን አውጣ።
ሰላም ሰላም የሚሽ ቤተሰቦች እንዴት ናችሁ? ሁሉ መልካም ነው ወይ? ዛሬም እንደተለመደው በምርጥ ሀሳብ ተመልሰን መጥተናል። መንገደኛው እየጠበቅን እንግዲህ ያንበረከክን ያለን አውጣ ያለን የእነሱን reaction አብረን እናያለን ማለት ነው። ምርጥ ቪዲዮ እንደሚሆን አንጠራጠርም። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Subscribe ማድረጋችሁን እንዳትረሱ። ይመቻችሁ።
ያለህን አውጣ። እሺ ያለህን አውጣ። ሌላም ያለህን አውጣ። ነይ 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 ነይ፣ no, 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 ሰላም ነው እባክሽ። ነይ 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 እስኪ።
ምንድን ነው? ስልኬን አምጣ። ለምንድን ነው የምሰጥህ? ያማል።
ኧረ ጉድ! በሰፈር መጥቶ ስልኬን አምጣ።
እኮ ንገረኝ።
የሰፈር ላይ ታውቂያለሽ? የሰፈር ላይ ታውቂያለሽ?
ምንድን ነው?
ተንበርከኪ፣ ተንበርከኪ፣ ተንበርከኪ።
ለምንድን ነው የምትንበረከክበት? ለምንድን ነው የምንበረከክበት ምክንያት አለክ?
ኧረ ጉድ የለም። ምንድን ነው የምንበረከከው? አንቺ የሰፈር ነሽ ታውቂያለሽ? ግን ታውቂያለሽ ወይ? ተንበርከኪ።
ነይ ነይ ነይ፣ ችግር የለውም።
ተንበርከኪ።
ተንበርከኪ።
ተንበርከኪ፣ ተንበርከኪ ትባል ዝም ብለሽ ተንበርከኪ፣ ተንበርከኪ። እስኪ ያለሽን አውጪ።
ሳታውቅ ነው አንተ ታርገው በኋላ ይቆጭሃል። ዝም በይ አሁን አንቺ ምንም እንዳታወሪ።
ያለህን አውጣ አንተ። አይ እዚህ ሰፈር መጥ በቃ አንተ ያለሽን አውጪ።
ምን
ያለሽን አውጪ።
ምንም አልያዝኩም።
ምንም አልያዝኩም። ምንም ሳትይዢ ሰፈር መጣሽ። ጥሩ።
አሁን ሰጠው ከኔድሽ በቃ።
ያለሽን አውጪ።
ይኸው ስልኬን ወሰደው አይደል እንዴ?
ያለሽን አውጪ። አንቺኛ ያለሽን አውጪ። ምንድን ነው ያላችሁ? ሌላም አውጡ፣ ሌላም አውጡ ያለሽን።
ሌላ ያለኝን ልስጥ ላሳይ። ይኸው ይሄን ትፈልገዋለህ?
ምንድን ነው?
ወረቀት አይታይም?
ከየት ነው እየመጣችሁ የነበረው?
የመጣንበትን መናገር አለብን ግዴታ።
ከየት ነው እየመጣሽ የነበረው?
ከፈለግንበት ብንመጣስ?
ኧረ ጉድ! ከፈለግንበት ብንመጣስ? እዚህ ሰፈር ስትመጪ ከፈለኩበት የሚባል ነገር አለ? ጆሮሽ እንዳለው በዚህ ይኸውልሽ፣ እዚህ ሰፈር ስትመጪ ከከፈልሽ ደስ እንዳለሽ ትሄጃለሽ፣ ትወርጃለሽ።
አባ እኔ እኮ ሰፈሩን እኮ አላውቀውም። ሰው ቀጥሮኛል።
አይነግሩም? የቀጠረ ሰው የሰፈር እንደምመጣ አይነግሩም?
እሺ አንዴ ደውዬ ላውራቸው።
ኧረ ጉድ! ደውዬ ላውራቸው። ማን ጋር ነው የምትደውለው?
የቀጠሩን ሰዎች ጋር። እኔ ሰፈሩን አላውቀውም።
ብር አለው?
አይ እንጃ።
ብር አለው?
ኧረ ሴት ናት።
ሴት ናት።
ቆይ እሺ ንገረኝ።
ሴቶችንማ ምንም የላቸውም።
መች ነው እንደዚህ ተንበረክከን እንዴ?
ያለ ሰው እስኪመጣ ድረስ፣ ያለ ሰው እስኪ አዎ።
ትቀልዳለህ በእናትህ። ወይኔ እኔ እንደዚህ መቆየት አልችልም።
ትቀልዳለህ? እኮ
በጣም እግራችን እያመመ ሲጀምር
ካለፈልሽ
ስልኳን ሰጠች እኮ፣ እኔም ያለኝን ብር ሰጠሁ።
እና ይሄ ስልክ ምን ይሰራል? ይሄ ስልክ ነው። ይሄ ስልክ ምን ይሰራል? ምን ይሰራል? ይሄ ስልክ 25 ብር እንደዚህ ያመጣሽ።
ጭራሽ ደግሞ ለነገሩ ከአንተ ምን ይጠበቃል? የያዝከው ዱላ አይደለ የስንት ብር እንደሚሸጥ አታውቅም። አንተ ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
እንዳትነካ
ኧረ በቃ በቃ እሺ ቆይ ተረጋጉ።
ያላችሁን አውጡ። በቃ ያለው ሰው ሲመጣ ታልፊያለሽ።
እሺ እኔ ልመለስ።
የት ነው የምትመለሰው? ዋና ሰፈር እኮ ገብተሃል። መሀል ላይ ሆነህ ልመለስ ትላለህ?
ኧረ የት ነው?
ይኸውልህ በህይወት ውስጥ መርሳት የሌለብህ ነገር አደባባይ ላይ እና ህይወት ላይ ወደኋላ የሚባል ነገር የለም። እሺ።
ወንድሜ በጣም እያመነሽ ይቅርታ ቃል ለጸባይ ላለ ወንድም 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 እህት የለህም እንዴ?
የለኝም።
እሺ እናት አለህ? መቼም ያለ እናት አልተወለድክም።
የለኝም፣ የለኝም።
እግራችንን በጣም ያመን እኮ ነው የታጠብን እንትን ያለው እንትን እንዴ።
ቁረጭና ጣይው። ያለው ሰው ደግሞ ዛሬ አይመጣም። ችጋራም ችጋራም ሁላ ሰፈራችንን ያሰደቡታል።
በጣም ያመን ሰው እንደዚህ
ደህና ገንዘብ ያለው ሰው የለም። ያ ደግሞ ምን አባቱ ያለ ግን አይታችኋል። ለማንኛውም የከፈለ እንዴት እንደሚያልፍ የከፈለ ሰው በሰላም ነው የሚያልፈው። እያያችሁ ነው አይደል? እናንተም ክፈሉ ክፈሉ። ስትከፍሉ ነፃነት ይኖራችኋል። እዚህ አካባቢ
ምናችን
ካሌለሽ አለ መምጣት
እንደማይመጣ እኮ መጀመሪያ ወይ መለጠፍ ነበረባችሁ፣ እንትን ነገር መስራት ነበረባችሁ።
እና በበኩል ገቢ እናገኛለን።
አሁን የምታደርገው ነገር ግን ይቆጫል። የእውነት ይቆጫል።
ይቆጨኛል።
ማንን ግን
በቃ የሚቆጨኝ ከሆነ በቃ አንቺ እቺን ያዣት እንዳይቆጨኝ። ቆይ እንዳይቆጨኝ አንቺ አንተ ይሄ አንተ ያዝ፣ ያንቺ ልትወስጂ ነው እንዴ? እቺ ያንቺ ናት። እንዳይቆጨኝ ይሄ ያንተ ነው። እንዳይቆጨኝ
እሺ አሁን
በቃ እንዳይቆጨኝ። ተነሱና ሂዱ፣ ተነሱና ሂዱ። ና ውጪ፣ ና ውጪ። የታባሽ ነው ትነሳለች እንዴ? ኧረ በቃ አውቄ ነው እናት prank ነው። እዛ ጋር ካሜራ ነው የለችም። ካሜራ አለ። ያው ካሜራ የምር
ችግር የለውም ሲጀመር።
Prank ነው። ነይ ነይ ነይ
ምን ሆነ ነው?
እዚህ ሰፈር መጥተሽ ምን ሆነ ነው ምንድን ነው የሚባል ነገር የለም። ተንበርከኪ ተንበርከኪ ነው በቃ።
ያማል እንዴ
ያማል እንዴ?
ሰውዬ? እኔ ስንት ነገር አለብኝ። ጭራሽ ተንበርከኪ ምናምን ብሎ እንትን ይላል እንዴ?
እሺ አሁን እሱን ፈልጋለሁ።
ትፈልጊያለሽ መሰለኝ። ያማል እንዴ ስትይ እንጨረዛ እዚህ ሰፈር መጥተሽ ምን ሆነ ታያለሽ እንዴ? ምንስ ብሆን በሰፈር የሚያገባሽ ነገር አለ? ተንበርከኪ ተንበርከኪ ነው። እሺ ሌላ ያለሽን አንቺ።
ኧረ እኔ ሌላ ምንም የያዝኩት ነገር የለም። ኧረ ስለ ጉልበት አምላክ።
ኪስሽ ውስጥ ያለውን ነገር አንጪ እኮ ነው። ሌላ ነገር ከሆነም የተባልሽው ነገር የለም።
እኔ ኪሴ ውስጥ ምንም የያዝኩት ነገር የለም።
እስቲ
እሺ አሁን ምን? እሺ እሱን ስጠኝ። እሺ አሁን እፈልገዋለሁ።
ይሄኛው ነው።
የ father ነው። አዎ እሱን ስጠኝ።
እንዴ ማይኔ ነው ደግሞ እንዴ? ኧረ ቆይ ስማኝ፣ ይኸውልህ ባይሆን እሱን ስጠኝ። አሁን እራሱ እኮ ስልክ ተደውሎልኝ እያወራሁ እኮ ነው። ቁም ነገር ነው። ይኸውልህ አንተ ሰፈርም ሊሆን እኮ ይችላል፣ ችግር የለውም። ግን ስልኩን ስጠኝ አንዴ። ቦርሳውን ውሰድ። ኧረ
ይኸውልሽ እዚህ ሰፈር መጥተሽ ስታልፊም ሆነ ስትወርጂ ምንም አይነት ነገር መጠየቅ የለብሽም። ቁጭ በይ ቁጭ በይ ነው። ተንበርከኪ ተንበርከኪ ነው። እሺ ሰማሽኝ አይደል? ሌላ ያዝከው ነገር የለም።
ምንም አልያዝኩም።
ይኸውልሽ ያለሽን ነገር ካወጣሽ ያለምንም ደህንነትሽ ተጠብቆ በግራ በቀኝ ጠባቂ ቀጥሬልሽ ቀጥታ ትሄጃለሽ።
እኔ ምን ኖሮኝ ምን ላውጣ? ይኸው ያለኝን እንዳለው ወሰድከው እኮ።
ይሄ ምን አለሽ ይባላል።
ምናለሽ ይባላል። ከሌለኝ ስጠኛ።
ይሄ ምንድን ነው? ይሄ እኮ ምንም እኮ ነው። ችግር የለውም። አታስቢ አታስቢ። እዚህ ብትጮሂ ምን ብትይ ምን ብትይ ማንም ይደርስልሽ የለም። እሺ ደከመ። ቆይ ከየት ነው ግን እየመጣሽ የነበረው?
ይቅርታ ይኸውልህ ከስራ ደክሞኝ ደክሞኝ እኮ ነው እየመጣ ያለሁት። ይኸው ቤት እየሄድኩኝ ወደ ቤት።
በዚህ ሰፈር ነው ቤትሽ?
አዎ በዚህ ጋር ቅርብ ነው፣ ቅርብ ነው።
እዚህ ሰፈር እኔን ታገኛለሽ?
አዎ፣ መሄድ እችላለሁ። ቅርብ ነው። ኧረ እኔ አላውቅም። ያለ ዛሬ አይቼ አላውቅም።
አታውቂኝም። ያለ ዛሬ ማየትሽን አታውቂም እኮ ሰፈር አይደለሽማ።
እ?
እዚህ ሰፈር ብትሆኝማ ታውቂኝ ነበረ።
እውነትህን ነው። ባውቅህማ በዚህ በኩልም አልመጣም ነበር።
ማለት ባውቅ በዚህ በኩል አልመጣም ማለት ምን ማለት ነው?
አይደለም እኮ ይኸውልህ፣ ተረጋጋ። አይደለም ይኸውልህ ምንም ነገር አትጠቀም።
እኮ ምን ማለት ነው አይደል? ና ቁጭ በል። የት ልትሄድ ነው አንተ ደግሞ? የት ልትሄድ ነው?
ይኸውልህ ምንም ጉልበት እኮ መጠቀም አያስፈልግም።
እ?
በዚህ ጋር አትለፉ አይደል ያልከው? ባውቅህማ በዚህ ጋር አላልፍም ነበር። ለአንተ ክብር እኮ ነው።
እሺ እኔ ልመለስ።
በዚህ ጋር አትለፉ አላልኩም። በዚህ ጋር ግን ስታልፉ ምንጊዜም ያላችሁ የት ነው የምትመለሰው?
እኔ ልመለስ? አትለፉ ካልኩኝ
እኮ ያለህን አውጣ። እኔ እኮ አትለፉ አይደለም።
አዎ፣
ይኸው ሌላ ሰው ሲያልፍ እያያችሁ ነው። ሌሎች እኮ እያለፉ ነው።
ኪሴ ባዶ ነው።
ግን ያላቸውን ነገር ጣል ጣል አድርገው ነው ቅድሚያ የመጀመሪያው የመንገድ ትከፍላላችሁ። ይሄ መንገድ ሰራ እኮ ዝም ብሎ እኮ አይደለም።
አለሽ አንቺ?
እኔ ምንም የያዝኩት ነገር የለም።
ቦርሳዋን ያዝ።
ወሰደው።
ያለሽን አውጪ።
ያው ወሰድከው እኮ ያለኝን እግዚአብሔር ይስጥህ። ይሄንንም ከሰጠኸኝ
ያለሽን አውጪ ነው።
ምንም የለኝም። ኧረ በዚህ ሰዓት ብለህ ታስባለህ? ቢኖረኝ በዚህ ጋር በእግሬ አልፋለሁ እንዴ?
እና ማታልፊ ከሆነ በዚህ ምን ልታደርጊ መጣሽ? አሀ ይሄ ሰው የድሀ ሰፈር ነው።
እንደዛ እያልኩ አይደለም። ቢኖረኝ በእግሬ ምን አደርጋለሁ? በትራንስፖርት እሄድ ነበር።
በትራንስፖርት
ነበር።
ወገብ አገኛችሁን ልበሉ አሁን ልበለው ወይ? ያላችሁን አውጡ፣ ያለሽን አውጪ። ምና
ኧረ ካለሽ
ያለሽን አውጪ።
እኔ አባ ነገር እኮ ምንም የለኝም።
ወንድ ልጅ አይደል እንዴ አንተ?
እና ወንድ ስለሆንኩ እኮ ነው እዚህ ያስቀመጥኳችሁ።
ይሄ ደግሞ ባዶ ኪሱ ይቅርታ አባዬ።
ምን ነው የሚያስቅሽ? እ
ይቅር በለኝ፣ ይቅር በለኝ። አይ ይኸውልህ ገርሞኝ እኮ ነው።
ገረመሽ?
እሺ።
እ? እሺ።
አይ የእነሱ እዚሁ ላይ ቋጭ።
አዎ።
ተሰቃይች።
እሺ።
እሺ፣ ባዶ ኪሴ የለሽ።
ያላችሁን አውጡ።
ኧረ እኔ ምንም የለኝም። አትይም ባዶ ኪሴ ነኝ።
ባዶ ኪሴ ነኝ። ባዶ ኪሴ።
እናንተ ባዶ ኪስን የሆንክ እንደሆነ እ? እኔ እዚህ በራብ መሞት አለብኝ? አንቺ ያለሽን አውጪ። እሺ።
ኧረ እኔ ምንም የለኝም።
ያለሽን አውጪ።
እኮ እኔ ምንም የለኝም።
ያለሽን አውጪ።
ውይ።
ያለሽን አውጪ። ይሄ ያ እዛ መሬት ላይ ነው አይደል? አሁን ደግሞ ይሄን አናትሽን እንዴ
የሆነ ነገር በለው የምታውቀው ከሆነ እኔ ምንም የለኝም። አባዬ በቃ ያለኝን ስልኬን ወሰድክ።
አውጪ።
ኧረ የለኝም አባዬ፣ ከየት ላምጣው?
አውጪ። አውጪ።
ኧረ እኔ ምንም የለኝም።
በቃ እሺ፣ ተነሽ ካሌለሽ ተነሽ ካሌለሽ በቃ።
የምርህን ነው? አንተ ትቀልዳለህ እንዴ?
Prank ነው፣ prank ነው። ያለን አውጣ እባክህ፣ ምንም አትበል። አደደደ ና፣ ወዴት ነው? ና ና ና ና ና ና ና ና፣ ቤት በኩል ነው ያለፍከኝ። ወር ላይ እንኳን ቃራ እዚህ ና፣ ተንበርከክ ተንበርከክ። ነይ።
ትቀልዳለህ እንዴ? ምንድን ነው?
አይ ወደዚህ ገና ተንበርከክ ተንበርከክ።
ምን ሆነህ ነው ሰውዬ? ምን ተፈጥሮ ነው?
እኔ ሰፈር መተህ ምን ተፈጥሮ ምን ሲፈጠር አንተ ምን አገባህ? ተንበርከክ እኮ ነው የተባልከው።
እዚህ አደባባይ ላይ ቆመህ ነው እንዴ ተንበርከክ? ምን ተፈጥሮ ነው የተፈጠረው ነገር?
ኧረ ዋላ
እንጃ ይሆናል ዝም ብሎ።
ምንስ ቢሆን አንተ ምን አገባህ? ተንበርከክ ስባል ዝም ብለህ መንበርከክ ነው ወይስ እግርህን ማለት አለብኝ? እ?
ሰው አይደለም?
ኧረ ምክር አገልግሎት፣ ኧረ ምክር አገልግሎት፣ ኧረ ምክር አገልግሎት ለኔ፣ ኧረ ምክር አገልግሎት ለኔ፣ ኧረ ምክር አገልግሎት ለኔ፣ ኧረ ምክር አንተ ልበልህ ልበልህ።
ና ቆም አሁን በሰላም። የተፈጠረው ንገረኝ። አንተ አትነሳም እንዴ? ምንድን ነው ተንበርከክ?
ኧረ ጭራሽ እኔ ያንበረከኩትን ሰው አንተ አትነሳም ወይ?
ምን ሆነህ ነው?
ኧረ ወይኔ አለመተዋወቅ፣ ኧረ አለመተዋወቅ።
አሁን በስርዓት እናውራ። መለፍለፉን ተውና ረጋ ብለህ አውራ። ምንድን ነው የተፈጠረው ነገር?
ማን እንደሆንኩ ግን አውቀኸኛል?
ማንም ሁን በአደባባይ የምታንበረከክ አንተ ማን?
ማን እንደሆንኩ አውቀኸኛል ወይ ነው የምልህ። አውቀኸኛል? አላወከኝማ።
ተረጋግተህ አውራ። እሺ አሁን ተነሳ።
እሺ እኔ ልነሳ።
ምንድን
ኧረ በስመ አብ!
ልነሳ።
የት ነው የምትነሳው?
ቆይ አንተ ማንንና ነው በአደባባይ ሰው የምታንበረክክ?
ልውጋ እንዴ? የዚህ ሰፈር አዛዥ፣ ዋና አዛዥ እኔ ነኝ።
ማን ያደረገህ?
ሰፈርተኛ ሆነ ሰብሰብ ብሎ ተማከረ፣ ወሰነ፣ አዛዥ አደረገኝ።
እኔም ደግሞ እንደታዘዝኩት ልክ እንዳንተ አይነት ሲመጣ አንበረክካለሁ።
አሁን ወደዚህ ረጋ ብለህ አውራኝ። እሺ፣ ምንድን ነው የተፈጠረ ነገር ንገረኝ።
ረጅም ያዘ፣ ረጅም ያዘ። አንተ ምን ላቀናብረህ እንዴ? ምንድን ነው የምትለው? ተንበርከክ ስትባል ዝም ብለህ አትንበረከክም እንዴ?
እንደዚህ ነው ስራ በቃ ሰዎችን እያንበረከክ ነው የምታሰረው
ኧረ በስመ አብ፣ ምንድን ነው እሱ የምትለው?
ይቅልኝ ግራ ገብቶኛል።
እኮ አንተ ምንድን ነው ዝም ብለህ የምትንበረከከው?
ሰፈሩን አላውቀውም። ተንበርከከኝ እ?
ወንድ አይደለ እንዴ? ለምን ትላላጣለህ? እዚህ ጋር የምትንበረከክ
ኧረ በስመ አብ ወንድ የት ነው የምትነሳው? ተንበርከክ።
አንበርክኳ ታደሱ ነው።
ቆይ አንተ
ተንበርከክ አንተም።
እየቀለዳችሁ ነው እንዴ? እናንተ ምንድን ነው የምትለው?
ቆይ አንተ ማነህ? ቆይ ማነህ ነው የምትለው? ሰፈር መተህ
ማንም ልሁን ምንም ልሁን እዚህ ጋር መንበረከከው እኔ ምን ቤት ነው? አንተ ምን ቤት ነህና?
ስለ ሰፈር ጸባይ ታውቃለህ? ታውቃለህ? ይሄን ብቻ ነው ታውቃለህ? ስለ ሰፈሩ ጸባይ?
የሰፈሩ ጸባይ አላውቅም።
የሰፈሩ ጸባይ አታውቅም።
በየመንገዱ
እዚህ ሰፈር ውስጥ ካቦ ማን እንደሆነ ታውቃለህ? ታውቃለህ ወይ?
ይሄን መብት እሺ ማን የሰጠህ?
ኧረ በስመ አብ።
በየትኛው ህግ ነው የተሰጠው?
ታውቃለህ አታውቅም?
ይሄን መብት የተሰጠኸው በየትኛው ህግ ነው?
ሰፈሩ ተማክሮ ሰፈርተኛው ጋሽ በለጠ ወጡ፣ ጋሽ አያሌ ወጡ፣ ተማከሩ፣ ተወሰነ።
ተወሰነ። በቃ አንተ እየመጣህ
ተንበርከክ የት ነው የምትሄደው?
እሺ ጨርስ። እሺ እኔ ምን አውቃለሁ?
ቆይ አንተ ምን ቤት ነህ? አንተ ዝም ብለህ
ሰፈሩን አላውቀውም እኔ።
ሰፈሩን አላውቀውም እና በየቦታው እየሄድክ ነው የምትንበረከከው?
አዎ ሰፈሩን
ኧረ በስመ አብ አውቀህ ነው ተንበርከክ ስባል ዝም ብለህ ተንበርከክ።
አላወኩም። የምንበረከክበት መንገድ ምንድን ነው ንገረኝ። እሺ
እኔ የፈለግኩ ትንበረከካለህ።
እሺ እንበረከካለሁ። እሺ እንበረከካለሁ፣ ግን ንገረኝ ለምን ነው የምትንበረከከው?
እኔ ስለፈለግኩ።
አንተ ስለፈለክ?
አዎ።
አንተ ፈለክና እኔ መንበርከክ አለብኝ?
አዋ ምን ጥያቄ አለው?
ራስህ ተንበርከክና እኔ እንበረከካለሁ።
ኧረ በስመ አብ ሰው ማዘዝ፣ ኧረ ባሉ እኮ ማዘዝ፣ ኧረ አለመተዋወቅ እ ኧረ አለመተዋወቅ።
ራስህ ተንበርከክ።
ኧረ ጭራሽ ማዘዝ።
አንተ ምን ቤት ነህና ምን ቤት ነህና ተንበርከክ ብሎ ዝም ብለህ ተንበርከክ።
አንተ
እኔ ሰፈሩን አላውቀውም። ድንገት ተንበርከክ አለኝ። እኔ ግራ ገባኝ እኮ ልነሳበት ወይ እኔ እንሂድ።
የት ነው የምትሄደው?
ሰው የጠበቀኝ ነው።
ይጠብቁ የት ይሄዳሉ?
እዛም አልፎ ተንበርከክ ቢልህ ትንበረከካለህ ማለት ነው።
ኧረ በስመ አብ።
በቃ ከእሱ ጋር ጨርሰህ እኔ ልሂድ።
ምን አስቸኮለ? ለአንተ መጣ የለ እንዴ?
ቆይ አንተ የነው ስራ ማንበርከክ ነው ስራ?
አዎ።
ሰዎችን ማንበርከክ።
አዎ።
እሺ ተንበርከክ አንተ ራስህ።
ኧረ በስመ አብ አለመተዋወቅ።
ተንበርከክ ራስህ። አንተ ተነስ። ዝም ብለህ ትንበረከካለህ።
ማን ስለሆንክ ነው የምታስነሳው አንተ?
የእኔ ማንነት ነው ማወቅ የፈለግህ?
አዎ ማነህ?
ተንበርከክ፣ አሁን ተንበርከክ።
ማን ነው የሚንበረከከው?
እኔ ማን እንደሆንኩ መጀመሪያ ተንበርከክ።
ኧረ አባ prank ነው።
Prank ብሎ ነገር
ኧረ prank የሆነ እዛ ጋር prank ነው እኮ።
ተንበርከክ ራስህ።
ቆይ prank ቆይ ላስረዳ። ቆይ ኧረ በል ካሜራ ራስ እዛ ጋር አለ። የምር ያው እንዴ ኧረ prank ነው፣ prank ነው።
ካሜራ
ይኸው ካሜራ ይኸው prank
የምን prank ነው? የምን prank ነው የምታወራው?
ይኸው።
አንተም ለዩቲዩብ ምናምን እየቀረጽን ነው።
ዩቲዩብ ብላችሁ እንደዚህ ንጹሐኑን እያንበረከካችሁ እናንተ ስራ ነው እንዴ?
ኧረ ህብረተሰቡን ለማስተማር
እኮ ህብረተሰብ ለማስተማር እኮ ነው።
ሁላችሁም ወደ ህግ ትሄዳላችሁ።
ኧረ አባት prank ነው። ይኸው ካላመንክ የቀረጻ ፈቃድ አለ ላሳየህ።
ከዛ ፈቃድ ምንም
ይኸው prank ነው። ይኸው የቀረጻ ፈቃድ አየህ።
በፊትም የቀረጽነው እኮ አለ brother።
ይኸው የቀረጽነውን ካላመንክ ይኸው አየው። ይኸው ኧረ አባት prank ነው። ኧረ
ህግ የፈቀደላችሁ ያለፈው ሁሉ አንበርክኩ ብሎ ነው እንዴ?
አይደለም ለትምህርት ነው።
ትምህርት
Prank ነው ሌላ ነገር ለማድረግ አስበን
እንጂ ሌላ ነገር ለማድረግ እውነት prank ነው።
ከዚህ በኋላ ግን እዚህ ሰፈር እንዲህ ነገር ስታደርጉ ባገኛችሁ
ኧረ ኧረ እሺ thank you እናመሰግናለን። እሺ።